ሰላም ውዶችዬ፣ ሰላማችሁ ይብዛ በያላችሁበት። ያው እንደ ሁልጊዜውም ዛሬም በሌላ ቪዲዮ መጥቻለሁኝ። ሀሳብ አስተያየት ለምትሰጡኝ ለምትደግፉኝ በሙሉ እግዚአብሔር ያክብርልኝ። ሁላችሁንም በጣም አመሰግናለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት እንዴት አድርገን የጥቁር አዝሙድ ዘይት በግል በቤታችን እንዴት እንደምንሰራ ነው። ጥቁር አዝሙድ እንግዲህ በጣም ለብዙ ነገር ይሆናል። በቡና በሻይ ተደርጎ ይጠጣል ለውስጥ ችግር፣ እንዲሁም ደግሞ ራስ ጤንነትን ለመጠበቅም፣ ከዛ በተረፈ ደግሞ ለማሳጅ ልጆች በሚያስሉ ጊዜ ደግሞ የጥቁር አዝሙድ ዘይትን ሞቅ በማድረግ ማሳጅ በማድረግ ደረታቸውና ጀርባቸውን ልብስ አለባብሰን በማሳደር የጥሩ መፍትሄ ነው። ሌላ መድኃኒት ውስጣቸው ከማስገባት በበለጠ። ሌላኛው ያው ለምግብነት ነው የምንጠቀመው seed ኡንም። እንግዲህ ለዛሬ ይኸው ጥቁር አዝሙድ የተፈጥሮ ነው ይዤላችሁ የመጣሁት። ይህ ጥቁር አዝሙድ እንዴት አድርጌ እንደምጠቀመው አብረን እናያለን። ዘይት እንዴት አድርጌ እንደማወጣ። ለዛሬ ይሄን ልሰራ የፈለኩበት ዋነኛው ምክንያት እኔ ባለሁበት አካባቢ ብዙ ሰዎች ጥቁር አዝሙድን ሲፈልጉ ስለማይ ዘይቱን በሌላኛው መልኩ በቀላሉ እንዴት አድርገው ቤታቸው ማዘጋጀት እንደሚችሉ ለማሳየት ያህል ነው። እንግዲህ የጥቁር አዝሙዱን እንዴት አድርጌ አዘጋጃለሁኝ። መጀመሪያ ይሄንን seed ኡን እፈጨዋለሁ። እንደዚሁ ምንም አይታመስም። ሲታመስ ከውስጡ ያሉ ንጥረ ነገሮች ስለሚሞቱ እንደዚሁ እንዳለ ነው የምፈጨው። ከዛ ፈጨውና እንዴት አድርጌ ዘይቱን ማዘጋጀት እንደምጀምር አብረን እናያለን ማለት ነው። እና እንግዲህ ጥቁር አዝሙድ seed ኡን ፈጨውና ወደ እናንተ መለሳለሁኝ። ይኸው ውዶችዬ ተመልሻለሁኝ። የጥቁር አዝሙዱንም ፈጭቻዋለሁኝ። ይኸው ይሄንን ይመስላል። ፈጭቻው ነው ይሄው። እዚህ ላይ ምንድነው የምታዩት? የሞቀ pan ነው፣ የመጥበሻ ነው። እሱ ላይ ውሃ እጨምራለሁ። የመጀመሪያ ውሃ እጨምራለሁኝ። ከዛ ይሄንን የጥቁር አዝሙዱን የተፈጨውትን እጨምራለሁ። ውዶች ይሄ በጣም ለብዙ ነገር ይሆናል። የጥቁር አዝሙድ ዘይት ራሱ የ hot oil treatment መስራት ይቻላል በጥቁር አዝሙድ ዘይት። ጥቁር አዝሙድ ዘይት ራሱን የቻለ ለጸጉርም ይጠቅማልና በዚህ አጋጣሚ እኔ ከዚህ ቀጥሎ በሚያደርገው ቪዲዮ ላይ የ hot oil ዘይቶችን መስራት ስለምፈልግም ነው አንድም ይህንን ዘይት ማዘጋጀት የፈለግኩት። የተለያዩ hot oil treatment ኦችን በቤት ውስጥ ማዘጋጀት ስለምፈልግ አንዱ የምፈልገው የጥቁር አዝሙድ ዘይት ስለሆነ ለዛም ነው እያዘጋጀው ያለሁት። ይኸው እንደምታዩት ውሃን የጨመርኩበት ብዙ ውሃ አለው። በዚህ ላይ የ olive oil ኡን በ cup አለ፣ እሱን ጨምራለሁኝ ውሃው ላይ። አሁን ምንድን ነው የሚሆነው? ይሄ ሲፈላ ሲዋሃድ ውሃው እየደረቀ ሲሄድ ዘይቱ ምንም የመድረቅ ባህሪ አይኖረውም። ውሃው እየተንተከተከ ከጥቁር አዝሙድ ውስጥ ያለው ንጥረ ነገር እያወጣው ዘይቱ ላይ ነው የሚያስቀረው ማለት ነው። ስለዚህ እንዴት አድርገን እንደምናወጣው ዘይቱን በስተመጨረሻ ላይ አብረን የምናየው ይሆናል ማለት ነው። አሁን ዘይት አንድ cup ነው የጨመርኩት። ውሃው ትንሽ በዛ ስለሚል ዘይቱን ጨመር አድርጌ አረግበታለሁ ማለት ነው። ይሄ ዘይት ራሱ ለምግብነትም መጠቀም ትችላላችሁ ማለት ነው። ምግብ ላይ ብትጨምሩት አንድ እንደ ጥቁር አዝሙድ እንደ ቅመም አድርገን ምግብ ላይ ስለምንጨምረው የጥቁር አዝሙዱ እንደጨመራችሁ ቁጠሩት እና ለምግብም ማድረግ ይቻላል። ለተለያየ ሻይ ቡና ላይ አድርጎ ለጤና ለውስጥ እንደሚጠጣው መጠጣት ይቻላል። ከዛ በተረፈ እንደነገርኳችሁ ለልጆች ማሳጅ፣ ለአዋቂም ሰው ራሱ ለአንዳንድ ቦታ ላይ እንደዚህ ሳል ምናምን ላለባቸው ሰዎች ጥሩ ማሳጅ ማድረጊያ ነው። ቀድመን መድኃኒት ከመውሰድ ይልቅ መድኃኒት ሌላኛ ነገራችንንም ይጎዳል፣ አንዱን ነገር ሲያድነን ማለት ነው። እና እጅግ በጣም ጠቃሚ ነው። ጥቁር አዝሙድ ሁሉም ሰው የሚያውቀው ነው። ጥሩ ጥቅም ያለው Seed ነው፣ ፍሬ ነው። እና መጨረሻ ላይ ዘይቱ እንዴት ሲወጥ እንደሚለያይ፣ ዘይቱና ውሃው እንዴት እንደሚለያይ አብረን እናያለን ማለት ነው። ትንሽ ቆይቼ ተመልሼ ወደ እናንተ እመጣለሁ። እንደምታዩት ፓኑ ላይ እንደዚህ ሆኗል። ካሜራውን ትንሽ ከፍ አድርጌ ያሳያችኋለሁ። እንደዚህ ሆኗል። ዘይቱ ውሃው ተለያይቷል ማለት ነው። ስለዚህ አሁን ምንድን ነው የማደርገው? ማጥለል ነው የምሰራው ማለት ነው። ከዚህ በኋላ እኔ ሁልጊዜም እንደምላችሁ እንዲህ አይነት ነገር ቤት ውስጥ ዘይት የምትጠቀሙ ሰዎች ይሄ ማጥለያ ወንፊቱን ከምትጠቀሙ በበለጠ ጽድት አድርጎ የሚያጠልላችሁ የዚህ አይነቱ stone cake ነው። ይሄ stone cake በእንትንሽ በ shop ውስጥ ታገኙታላችሁ። ለፀጉር ላይ የሚጠለቅ ነው በነገራችን ላይ። ይሄ ግን እኔ ማጥለያነት እጠቀመዋለሁ ማለት ነው፣ ንጹህን ማለት ነው። እና ይኸው እንግዲህ አጠለውና አብረን እናያለን የሚሰጠውን ዘይት ማለት ነው። እኔ ስላልተመቸኝ ከፍ አድርጌው ይዣለሁ ካሜራው። ይኸው እንደምታዩት ከስር የጥቁር አዝሙዱ ዘይት እንዴት ተለያይቶ እንደወጣ ይኸውላችሁ። እና በቀላሉ እንደዚህ አድርጋችሁ በቤታችሁ አዘጋጅታችሁ ፍሪጅ ብታስቀምጡት፣ የትም ቦታ ብታረጉት በጣም ቆንጆ ነው። ለብዙ ነገር ይጠቅማል። እና እንደዚህ እያደረጋችሁ እናንተም ተጠቀሙ ውዶች። ይሄ ትንሽ mess ሆኖብኝ ነበር። ይኸው አጸዳድቼው ነው የተመለስኩት። እንግዲህ ይህንን ይመስላል። በቀላሉ በቤት ውስጥ የጥቁር አዝሙድ seed ኡን በመግዛት እንደዚህ አድርገን የጥቁር አዝሙድ ዘይት አውጥተን ለተለያየ ጥቅም ማዋል እንችላለን ማለት ነው። እንግዲህ ለዛሬ ደግሞ ይዤላችሁ የመጣሁት ይሄንን ነው። በጣም ይጠቅማል። ጥቁር አዝሙድ ለብዙ ነገር ይሆናል። ስለዚህ እናንተም እንደዚህ አድርጋችሁ አዘጋጅታችሁ ተጠቀሙ ትላለሁኝ። ሀሳብ አስተያየት ለምትሰጡኝ ለምትደግፉኝ በሙሉ እጅግ በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ ሁላችሁንም። እንግዲህ እንደዚህ እያደረጋችሁ እናንተም ተጠቀሙ ላለሁኝ። በጣም አመሰግናለሁኝ። ሁሉ እናንተም በምትሰሩት ሁሉ ጠንክሩ፣ በርቱና ስሩ። እንግዲህ በቀጣይ ደግሞ በተሻለና በጥሩ ነገሮች ወደ እናንተ እስከመጣ ጊዜ ሰላም ያገናኘን። ሰላም ቆዩን። Bye bye።